አዲስ ዘመን እና አዲስ እርምጃ። አቡቹ ምን ሆነሃል? ለምቦጭን ጣልክሳ ትለኛለች እናቴ። ዝም። አንተን እኮ ነው። ዝም። ያዘህ እንዴ ትለኛለች። አዎ እላታለሁ፣ ራሴን ከፍና ዝቅ እያደረኩ። ተራመድበት ይለቅሃል ትለኛለች ወደ ስራዋ። በቃ ይህ ሁሉ ጥያቄ ለዚህ ነበር። ከዚህ ደግሞ አባቴ ምን ሆነሃል አንተ? ምንም። እና ምንድነው ፊትህን የሐምሌ ሰማይ ያስመሰልከው? ዝም። ያዘህ እንዴ ይለኛል። ትንሽ እለዋለሁኝ። አይዞህ ተራመድበት ይለቅሃል ይልና ቢላዋውን ከቢላዋው ጋር እያፋጨ ወደሚያርደው በግ ይሄዳል። እህቴ ትመጣና አቡቹ ያዘሽ እንዴ ሂሂሂሂ ትላለች። አዲስ ዓመት ድንጋዩ የገጠጠውን ተራራ በአደይ አበባ ሲያስውብ፣ የቀዘቀዘውን ምድር በመስከረም ጣፋጭ ፀሐይ ሲያሞቅ፣ ተፈጥሮን በአስገራሚ ጥበብ ሲቀይር፣ ለምንድን ነው ለእኔ ሁልጊዜም ተመሳሳይ ችግር ይዞልኝ የሚመጣው? ነፍስ ካወቅኩ ጀምሮ በየዓመቱ የአዲስ ዓመት ችግሬ የታወቀ ነው። ሁል ጊዜ ተመሳሳይ ምሬት አማራለሁ። ሁል ጊዜ ተመሳሳይ ተስፋ ይሰጡኛል። ለእናቴና ለአባቴ ጉዳዩን በምሬት አሳውቃለሁ። አሁን አንዴ ሆኗል፣ ለሚቀጥለው ይስተካከልልሃል ይሉኛል። ለሚቀጥለውም ግን ያው ነበር። እንዲህ ያስቸገረው ጉዳይ ለበዓሉ ተብሎ የሚገዛው አዲስ ጫማ መጥበቡ ነበር። ደግሞ እኮ አንዴ ሁለቴ አልነበረም። ሁልጊዜ ጫማ ቤት ስለካው ልኬ የነበረው እቤት ስሞክረው ምንም እንከን ያልነበረው ጫማ በየዓመቱ በየበዓሉ ዕለት ተጫምቼው ትንሽ ወዲያ ወዲህ ስል ከተረከዜም በላይ መፈግፈግና መላጥ ይጀምራል። የተላጠው እግሬና አዲሱ ጫማዬ ሲነካካ በተራመድኩ ቁጥር እሳት ባህር ውስጥ እግሬን ነክሬ ያወጣሁ ይመስለኛል። ቃጠሎ ውሃ ይጣል ነው። ስንት ቦታ እንቁጣጣሽ እያልኩ ከጓደኞቼ ጋር አዞራለሁ ያልኩት ልጅ አስሮ ቁጭ ያደርገኛል። ታዲያ ችግሩን ከስር መሰረቱ አይቶና መርምሮ እንደማቃለል አባቴ የሆነ እናቴ እንዲሁ እህቶቼም ወንድሞቼም የማይሆን ምክንያት ይደረድራሉ። እኔ የምለው ስትለካው እኮ ልክ ነበር አይደል? አሁን ምን ሆኖ ነው ጠበበ? ስትመርጥ አይተህ አትመርጥም? ይላል አባባ። የግራ እግሩ ከቀኙ ይተልቃል፣ አንድ አይነት ቁጥር ያላቸው ጫማዎች አይበቁትም ይላል ወንድሜ። ተመልከቱ፣ ችግሩን ተፈጥሯዊ ሊያደርገው ሲንደረደር። እናቴ ፈገግ ትልና እስቲ ተውት፣ ምርጫ ላይ የማይሳሳት ማን አለ? ሁሉስ በኋላ ቀንበር ሲጠበው መራመጃ ሲያጣ አይደል የሚያኮርፈው? ጫማ ቤት ተደርድሮ ሲያዩት ሁሉም ጫማ ጥሩ እኮ ነው የሚመስለው፣ መራመድ ሲጀምሩ ነው ጣጣው ትላለች። ቅሬታን እንደ ተቃውሞ የማየት አባዜ የተጠናወተው አባቴ በቃ ጠበበኝ ካልክ ጉዳይ እንዳይለኝ ስለምሰጋ ጫማ ቤት እያለሁ መጥበቡን ባውቅም አልናገርም። እቤትም መጥቼ ስለካው ስለምጓጓ አይታየኝም። ስመርጠውና ሲገዛ ደስ ያለኝ ጫማ ቆይቶ አላራምድ ይለኛል። ሻጮቹ ይችን ቀን ቀድሞ ያወቁ ይመስል ጫማ ቤቱ ግድግዳ ላይ በቀይ ቀለም የተሸጠ ዕቃ አይመለስም የሚል ጽሑፍ ተለጥፏል። የቸገረ ነገር። እንዲህ ጫማዬ ጠቦኝ አኩርፌ ቁጭ ባልኩበት ራዲዮኑ ቴሌቪዥኑ በአዲስ ዓመት የተሻለ ምርታ እናሳያለን፣ እርምጃችን ፈጣን ይሆናል፣ በዚያ ገስግሰን በዚህ ሩጠን እዚያ ጋር እንደርሳለን እያለ ይደሰኩራል። ታዲያ እፈራለሁ። አገሩ ሁሉ ሩጦ ጫማዬ የጠበበኝ እኔ ብቻ መንደር ውስጥ እንዳልቀር እፈራለሁ። ግን በስንት እርዳታና በአጎቴና በአክስቴ ድካም በዓመት አንዴ የተገዛ ጫማ ሲጠበኝ አያበሳጭም? አንድ ጊዜ ደግሞ አባባ ያው እያደገ ነው የሚሄደው ብሎ ሰፊ ጫማ ገዝቶልኝ መጣ። ስራመድ ውልቅ ውልቅ የሚል። ግድ የለም ገበር ደልድልበትና ወፈር ያለ ካልሲ ስታደርግበት ልክ ይመጣል አለ። በምክሩ መሰረት ገበርና ወፈር ያለ ካልሲ ባደርግም ጫማዬ ግን ያው እንደሰፋ ነበር። እንዲያውም ያ ጫማ በተራመድኩ ቁጥር ወልቆ መንገድ ላይ እንዳይቀር እግሬን ከመሬት ሳላነሳ እየተጎተትኩ መሄድ ተለማመድኩ። ከዓመት በኋላ ጫማው አልቆ እንኳን አረማመዴ ያው እግር መጎተቱ ነው ቀርቶ ነበር። ከዚያ ጊዜ ጀምሮ ነው የሰው አረማመድ ዝንፈት ከአካላዊ ጤና ጋር ብቻ ሳይሆን ከጫማው ታሪክ ጋርም ሊያያዝ እንደሚችል የተረዳሁት። ለዚህ ሁሉ ደግሞ የአባቴ ምን እንደ በሽተኛ እግርህን ትጎትታለህ፣ እንደ ልጅ ነጠቅ ነጠቅ ብለህ አትራመድም ብሎ ይቆጣ ነበር። አንዴ ሲጠበኝ አንዴ ሲሰፋኝ በጫማ ምክንያት አዲሱን ዓመት ሳላጣጥመው ያልፋል። ታዲያ ለበዓሉ የአባቴ ጓደኞች ቤት ይሰበሰቡና እየበሉ እየጠጡ ይፈላስፋሉ። ስለ ጫማ ሳይሆን ስለ ጊዜ። እንደ ዘመን ደስ የሚል ነገር የለም። ዘመነ ማንትስ ከዘመነ ምንትስ ልቀቅ አትልቀቅ ጦር አይያያዝም፣ አይነዛነዝም። ስልጣኑን በሰላም አስረክቦ ለአዲሱ ዓመት የተዘጋጀውን የአደይ ዙፋን እያየ ወደ ተዘጋጀለት የታሪክ ኮረጆ መሄድ። እስከምትቀጥለው ዓመት ልቆይ ምናምን ለአንተ መቼም ተፈልጬ አይል። ዘራፍ እኔ ለጊዜ እልፍ አእላፍ ሰከንድ፣ ሚሊዮን ደቂቃ፣ እልፍኝ ሙሉ ሰዓት እያለ አይፎክርም። በስልጣን ዘመኑ ሳያዳላና ሳያዛንፍ ለሰው ለእንስሳት፣ ለሳር ለቅጠሉ እኩል እድል ሰጥቶ አስጨፍሮ እንደገባ ሲወጣም አስጨፍሮ መሰስ ነው። ጊዜ በሃይማኖት አያዳላ፣ በዘር አያዘነብል፣ በቂም በቀል ፊቱን አያጠቁር፣ ላጨበጨቡለት ጅራት አያቆላ። ጊዜ አስተማሪ፣ ጊዜ ሀቅ ፈራጅ ይላሉ። እየጠጣችሁ ነይ እስቲ ቅጅለት ባዩሽ ይላል አባቴ። የለም የለም በቃኝ፣ ራሴ ላይ ወጣች እኮ ይቺ ጥይት የሆነች ጠላ ይላል የአባቢ ጓደኛ። እየ እንደ ነገሩ ነው ይጠጡ ትላለች እናቴ። ልጆች እንቁጣጣሽ ይላሉ። በአዲስ ልብስ ተውበው ይቦርቃሉ። ማስቲካና ከረሜላ ይነጣጠቃሉ፣ ይገዛሉ። እኔ ግን በአዲሱ ጠባብ ጫማ እስረኛ አድርጎኝ ከጠላው ጋን አጠገብ አኩርፌ ቁጭ ብያለሁ። ምነው ይህ ልጅ እንደ ልጆች አይጫወቱም ይላል የአባቢ ጓደኛ። ደግ ሰው ናቸው። ሆዴ ሞላ ብለው ዙሪያቸውን አይረሱ። በተደሰተ ሕዝብ መሃል የተከፋ ነፍስ ያያሉ። ምን እሱ አመሉ ከሰው አይገጥም። በበዓል ቀን ከኩርፊያ ተቆንኖ ይሄው ከጧት ጀምሮ አለ ይላል አባቴ። አቡች ናስቲ ወዲህ ጂጀን ምን አደረጋችሁት ነው? ኧረ እሱ እንኳን ለበዓል ባዘቦቱን ፋሲካ ነበር። አባ እንግዳ እጃቸውን ወደ ኪሳቸው እየሰደዱ ይጠሩኛል። ለበዓል ሳንቲም ሊሰጡኝ ነው። ወደ እሳቸው እያነከስኩ ሄድኩ። ምኑናል ደግሞ የምታነክሰው ይሉኛል። ጫማው እግሬን ልጦብኝ ይላለሁ። ኤዲያ ዝም ብሎ ነው እንጂ ይኸው የአንተስ ልጅ የኃይሉ ልጆችም ሁሉ ይህንኑ አይደል እንዴ እያደረጉ ይላል አባቴ። የለም የለም አቶ አለሙ ካለ ነገሩ ረጅም አይውረገረግም። ጥሩ ጫማ በልክ ሳይገዙ ተራመዱ፣ ተደሰቱ፣ አመት በዓል ነው ማለት ተገቢ አይደለም። ችግራችን ምን ሆነንና ጠበበን ስንል መጥበቡ ሆድ ሲያውቅ ዝም ብላችሁ ተራመዱ መባሉ አይደል? መስፋት መጥበቡን የሚያውቀው ባለጫማው ነው። ጉረቤት ላይ ስላማረ አንተም አርፈህ ተጫማ አይባልም ይላል ጋሽ አስፋው። ታዲያ ድምፃቸውን ቀነስ አድርገው እውነትም ይቺ ጠላ ጥይት ናት፣ ታፈላስም ጀመር ይላል። ለምን እንደሆነ እንጃ አንድ ሰው እያወራ የአድማጭን ትኩረት የሳበ ከመሰላቸው ቀልድ አስመስለው ቀልድ ቢያጡ እንኳን ረጅም ሳል በማሳል አድማጩን መረበሽና ለሚያወራው ወሬ ትኩረት እንዳይሰጥ ማድረግ የሚወዱ ሰው ናቸው። ብዙ ጊዜ ታዝቢያቸዋለሁ። በጋሽ አስፋ ቀልድ ሁሉም ይስቃል። በተለይ ቤተሰቦቼ የሚስቁት ሳቅ ቀልዱ ከሚገባው የሳቅ ዋጋ በላይ ነው። መረር ያለውን የአባ እንግዳ ወቀሳ ማምለጫ ሰርጥ መሆኑ ነው። ሁሉም ይስቃል። እኔም ሳንቲሜን ተቀብዬ በህመም ፊቴን እንደከሰከስኩ እያነከስኩኝ ወደ ቦታዬ እመለሳለሁ። ወደ ጋኑ ስር እዚያች ስር ኩርሲ ላይ ቁጭ ብዬ አረቄ ተጠቅልሎ የመጣበትን ቁራጭ አዲስ ዘመን ጋዜጣ እንዲዘረጋጋ በእጄ መዳፍ ዳጥ ዳጥ አድርጌ እያነበብኩ የቆዳና ሌጦ ኢንዱስትሪን ለማዘመን የተወሰዱ እርምጃዎች የሚል ሀተታ። ምናልባት ይህ የቆዳ ኢንዱስትሪ ያሉት ነገር ሰፋ ሰፋ ያለ ቆዳ ጫማዎች ለማምረት ተስፋ ይኖረው እንደሆን ለማወቅ ቁልቁል ሳነብ አገራችን በቀንድ ከብት ሀብት ከአፍሪካ አንደኛ ከዓለም 10ኛ ናት ይላል። ይቀጥላል። ሀተታውም አያልቅም። ወደ ገጽ 16 ዙሯል የሚል ነገር አነበብኩ። ገጽ 16 ደግሞ የለም። ምናልባትም ሌላ ሰው ቤት ሌላ አረቄ ተጠቅልሎበት ሂዶ ይሆናል። ቴሌቪዥኑ ያወራል። በአዲስ ዘመን የተሻለ እንቅስቃሴ ማድረግ ይኖርብናል። በህይወታችን ውስጥ ወደ ተሻለ እድገት የሚያራምድና የሚያንደረድር እርምጃ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ህዝብ፣ እንደ ሀገር መራመድ ይኖርብናል እያለ እኔ ደግሞ እንደ ግለሰብ፣ እንደ ማህበረሰብ፣ ከእርምጃው በፊት ስለ ጫማዬ ማውራት አለብኝ። ጫማው አዲስ ስለሆነ ብቻ እርምጃው አዲስ ይሆናል ማለት አይደለም እላለሁ። አለበለዚያ ግን እዚያ ቴሌቪዥን ውስጥ ጥይት የሆነ ጠላ አለ ማለት ነው። የቴሌቪዥኑ ስብከት እንደ ጋሽ አስፋ በሳል ለማቋረጥ እላለሁኝ። ማንም ዞሮ አያየኝም። ማውራትም ወሬ ማደናቀፍም በልካቸው የተሰጣቸው ሰዎች አሉ። የብዙሃኑ መክሊት ሕይወትን ይስፋም ይጥበብም ከህመሙ ጋር በዝምታ መቀመጥ ነው። ከዕለታት ግማሽ ቀን፣ አሌክስ አብርሃ። አዲስ ዘመንና አዲስ እርምጃ። ለውጥ ከትናንት የተሻለ ህይወት፣ better than yesterday።